እንግዲህ ውድ ተመልካቾቼ ዛሬ እንግዲህ ደስ ደስ በሚል ነገር መጥቼላችኋለሁ። በመጣሁላችሁም በፈኪ እና በአህሙ በጆሲ በሶፊ ነው ማለት ነው። እና እስከ መጨረሻ እንድትከታተሉኝ ከልብ ጠይቃችኋለሁ ማለት ነው። በዚህ አጋጣሚ ሁላችሁም subscribe፣ share እያረጋችሁ like እያረጋችሁ ስለምታበረታቱኝ የሀገሬ ልጆች በጣም ነው የማመሰግናችሁ። ዛሬም ወደፊትም እንድታበረታቱኝ ከልብ እጠይቃችኋለሁ ማለት ነው። በመጀመሪያ እንግዲህ ፍልቅልቋ እኔ ወይንስ ልምጣ ወይንስ አንቺ ትመጫለሽ እያልን ሁልጊዜ የተጨነቅንላትና ያሰብንላት ፈኪዬ ዛሬ ስለመጣች በጣም ደስ ብሎናል። ሁላችንም እንኳን ሰላም ገባሽ የኔ ፍልቅልቅ፣ የኔ ምን ልበልሽ፣ በቃ በጣም ነው ሳቅሽ ፈገግታሽ ናፍቆን ነበረ። ስለመጣሽ ከልብ ነው የማናመሰግነው። በጣም ደስ ብሎናል። እሷም ተመልካቾቼ በጣም ነው የማመሰግናችሁ። በውስጥም በ comment ም ጠፋሽ የት ነሽ እያላችሁ ስጠይቁ ለነበራችሁ በሙሉ ከልብ ነው ማመሰግናችሁ ብላለች። እና ዛሬ እንግዲህ ኤርፖርቱ ሄደው ሁላቸውም ተሰባስበው አግኝተዋት ደስ ብሏቸው እንግዲህ ቪዲዮ በእሷ ሰርተውላታል። ያው ሰሞኑን ደግሞ ብዙ ቪዲዮ ስላልጫነችበት share እያደረጋችሁ subscribe እያደረጋችሁ እንግዲህ ከፍ አርጋቱ ለ100,000 እናስገባት የሚል እንግዲህ challenge ተቀላቀሉ ተብሏል። እዚህ እንግዲህ ሁላችሁም ከፍ እንደምታደርጓትና like share እንደምታደርጉላት እርግጠኛ ነኝ። ስለዚህ አብሽሪ፣ እንኳን ሰላም መጣሽ። እንደዚህ በአንድ ላይ ሆናችሁ ስላየናችሁ በጣም ተደስተናል። እኛም እንኳን ይሄ የድሮ ቅንብራችሁ ተመለሰላችሁ። ሌላ ደግሞ ጆሲ ነው። ጆሲ እንግዲህ ሰሞኑን ያው እንደሚመጣ ተናግሮ ነበር፣ ግን መቼ እንደሚገባ ሸገር አልተናገረም ነበረ። በዚህ አጋጣሚ እንግዲህ ያደረገው ነገር በጣም ያስቃል። በጣም ያልተጠበቀ ነገር ነው። ኤርፖርት ሆኖ እንግዲህ በተራ እየደወለ ከአሜሪካን እቃ መጥቶልኛል እና እየሄዳችሁ ተቀበሉልኝ እያለ ለአህሙም ሲደውለት እንደ አንተ መቼ ልትመጣ ነው ይለዋል። እመጣለሁ ሰሞኑን ግን እቃው አስቸኳይ ነው ወንድም ትቀበልልኛለህ ሲለው እሺ ምንም ችግር የለም አለ ማለት ነው። አህሙ መቅዲ ጋር ደወለ። መቅዲም ጋር ደግሞ ደውሎ እቃ ከአሜሪካ መጥቶልኛል፣ እሷ ደግሞ በቃ ስልኩን ሳነሳው መጣሁ ተቀበይኝ ሊለኝ ነው ብዬ ነበር አለች። እና እቃ መጥቶልኛል ትቀበይልኛለሽ ወይ ኤርፖርት ሂደሽ ምናምን ሲል አንተስ መቼ ልትመጣ ነው ያለችው ማለት ነው። ስትል አይ እኔ እመጣለሁ ሰሞኑን እስከምመጣ ግን ተቀበይልኝ እቃው እንዳያመልጠኝ ከአሜሪካ የመጣ እቃ ስለሆነ እሺ በቃ እቀበልልሃለሁ አለችው ማለት ነው። ከዛ ደግሞ ሶፊ ጋር ደወለ። ሶፊንም እንደዚሁ ሶፊዬ እቃ መጥቶልኝ ነበር ትቀበይልኛለሽ ከኤርፖርት ሲላት አንተ መቼ ነው የምትመጣው ጆንዬ እንደሆነ አፈቅን ያለ እዛ እኮ እኛ መተን ነው እናምጣህ ምናምን ስትለው በቃ እቃውን ዛሬ ተቀበሉልኝና እኔ ሰሞኑን ከችላለሁኝ አላቸውና እንደዚሁ ኢንዶንም እንደዚሁ ብለው ሁላቸውም ተሰባስበው ኤርፖርት ሄዱ። ኤርፖርት ደግሞ ጓደኛው ናዲን ራዲና የምትባለውም አብራ ከዛ ኤርፖርት በተራ ሁሉም እዛው ኩኖ ቆሞ እሱ ራሱ location እዛ ጋ ሂዱ እዛ ጋ ሂዱ እያላቸው ሲሰበስባቸው እሱ ራሱ ገብቶ ከኤርፖርት ቆሞ ሲያገኙት ሁሉም ነው በደስታ የደነገጡት እና ያላሰቡት ነው። ጭራሽ መቅዲ አላመነችም። ቁማ ራሱ ዝም አለች። በቃ እንደው እንዴት ነህ ደህና ነህ ምናምን እኮ የሚለውን ነገር ሌሎቹ ሲሉ እሷ ምንም አይነት መልስ እየሰጠች አልነበረም እና ደንግጣለች ድንገት በመፈጠሩ። ሶፊም እንደዛ ሁላቸውንም በዚህ መልኩ እንግዲህ ኤርፖርት ጆንን ተቀብለውታል ማለት ነው። እንደገና ያው እንግዲህ እኛም ኢንዶ ነው ይሄን ሁሉ ነገር የሰራልህ፣ እቃ ቤትህን አስመልሶልሃል፣ እቃ ቤትህ ተዘጋጅቶልሃል፣ ከች ብለህ ወደ ቤትህ ነው የምትገባው ሲሉት በጣም ነው የማመሰግነው ይህን ስላረጋችሁልኝ ከልብ ነው የማመሰግናችሁ። ኑሩልኝ። አሁንም ወደፊት ሁላችንም በደስታ አንድ ላይ ምንም ነገር ሳይሆን ሂስና ግለ ሂስ እየተሰጣጠን አብረን የምንቀጥል ይሆናል። ከልብ ነው የማመሰግናችሁ ሲል ጆሲም አመስግኗቸዋል ማለት ነው። ውድ ተመልካቾችም ለእናንተ ስል ነው የመጣሁት እንደሆናልን እያላችሁ ስላላችሁ ለእናንተም ስል ነው በብዛት የተመለስኩት፣ እንዲሁም ለእነዚህ ጓደኞቼ የልብ እህቶቼ ወንድሞቼ ብሏል። እናመሰግናለን። ቀጣይ እንግዲህ ወደ ማን ልሄድላችሁ መሰላችሁ? እና በዚህ መልኩ እንግዲህ እዛው እያሉ ኤርፖርት እያሉ ደግሞ ፈኪ እኮ ዛሬ ትገባለች ይባባላሉ። እንዴት ፈኪ ትገባለች? አሁን እንዴት አልቀደመችኝም? አዎ ብላለች፣ ዛሬ ትመጣለች እያሉ ድንገት ሲደውሉላት እሷም እዛው ከች ብላ ተቀምጣለች። ከዛ በኋላ በቃ እሷንም ይዘን በአንድ እግር ሁላችንም ወደ የቤታችን እንሄዳለን ሲል እንግዲህ አህሙዬ ሸሸ ማለት ነው። አህሙዬ እዚህ ጋር ለምንድን ነው የሸሸው? አይ የሆነ እቃ የምቀበለው አለኝና እኔ ልሄድ ነው እቃ ልቀበል ያው ደርስባችኋለሁ ብሏል። እንግዲህ የስራ ጉዳይ ይሁን ምን እንደው ባላወቅነው መንገድ አህሙዬ ሸሸት ብሎ ሄዷል ማለት ነው። አረጋጋው አህሙ አረጋጋው። ሁሉን ነገር ማረጋጋት የመሰለ ነገር የለም። እንግዲህ ከዚህ በኋላ ሁላችሁም በደስታ እንድታሳልፉትና ደስ ብሏችሁ እንድትቀጥሉ ተመልካቾቻችሁም ደስተኛ ሆነን እንድንመለከታችሁ ነው የምንፈልገው። ያለባችሁን ችግር ቅረፉት። እናንተ ከካሜራ ጀርባ ወደ ካሜራ ፊት ለፊት አታምጡት ማለት ነው። ከዛ ሶፊ ጋር ደግሞ ይሄድና ሶፊን ይጠራታል። አህሙና ሶፊ ደግሞ ዛሬ ይዘው የመጡት ምንድን ነው ብትሉ ልንገራችሁ። አህሙና ሶፊ እንግዲህ ይዞት የመጣው ሶፊን እንግዲህ አንዷ ጓደኛዬ እማላቃት ልጅ እወድሃለሁ፣ አፈቅርሃለሁ፣ አግባኝ አለችኝ እና ይቺ ልጅ ልቦልካት ነው ብዬ ልነግራት ነው ሶፊያ ሶፊያ ምን ትለኝ ይሆን ሲል ነበር ያመጣውና በነገራችን ላይ ለተጎዳ ሰው ህመምህን ስትነግረው ህመሙ ይረዳሃል ይባላል። ሶፊ በጣም ትልቅ ነገር እዚህ ጋር መካሪ ሆና በራሷ ላይ የደረሰ ነገር በሌላው እህቷ ላይ እንዳይደርስባት ያደረገችውን ነገር በጣም ነው ያደነኩላት። በጣም ዛሬ በጣም ተዋቶልሻል ሶፊዬ ማለት ነው። እና እንዴ ምን ማለት ነው? እኔ እንዳልጠላህ እህትህ እኮ ሴት ልጅ እኮ እህትህ ናት፣ ሴት ልጅ እኮ እናትህ ናት። ምን አስፈለገ block ማድረጉ? እና እኔ አላፈቅራትማ እኔ አልወዳትማ ሲላት፣ እንዴ አንተ ባትወዳት እሷ ወዳህ አይደለም? አዎ። ስለዚህ አንተ አይ block ነው ጉዳዋ ነው ገደል ትግባ ሲላት፣ أعوذ بالله من الشيطان الرجيم እንዴ እንዴት እንደዚህ ትላለህ? ይህንማ ማለት የለብህም። እሷ እኮ አፍቃሪ ሆና ነው። በእሷ ቦታ አንተ ብትሆንስ? አንተ አፍቃሪ ብትሆን እኮ በጣም እኛ ሴቶች በተለይ አለች ለፍቅር እንጎዳለን። ለምን ቶሎ አምነነ እነሱ ጋር እንወርቃለን። የሴቶች ችግር አለብን እና በኋላ የምንጎዳው እና ይቺ ልጅ በአንተ ምክንያት እኮ አሁን እንደዚህ ብለህ ገጭ ጓ አርጌ ላብሰናበታት ነበር ብሎ ከዛ ላይ ትፈራና ትሸሻለች። ብላክስ እንዲያውም አትፈራም አትሸሽህም ይብስባታል እንጂ እና በአንተ ምክንያት ደግሞ ይቺ ልጅ እንደዛ ብለህ ስትመልስላት ወይ መርዝ ብትጠጣ ወይ አንድ ነገር ብትሆን ወይ ብታብድ እኮ ሰበብ ነው የሚሆንብህና ተረጋጋ። እንደዚህ አይነት ነገር እኔ ካንተ አልጠብቅም። እኔ አህሙ አህሙ እየመሰልከኝ አይደለም፣ ሌላ አህሙ እየሆንክብኝ ነው ያለው። ለምን አንተ የሴት ክብር አለ በጣም እና ዛሬ ምን ነክቶህ ነው? እኔ አላቅም ወላሂ በእውነት እንዳታስከፋኝ ምናምን አለችው ማለት ነው። አይ እውነቴን ነው በቃ እንዴ ታዲያ እኔ ሳልወዳትና ሳላፈቅራት ምን ላድርጋት? እሺ በትህትና አናግራት፣ አንተ ጠርተህ ነይ ቁጭ በይ ብለህ በትህትና እኔ አላፈቀርኩሽም፣ አንቺ ነሽ ያፈቀርሽ። እንግዲህ እኔ አሁን እኔ ሳላፈቅርሽ አንቺ ስታፈቅሪ ብንጋባ ልጎዳሽ እችላለሁ። ለምን እኔ አንቺ ጋር ፍቅር ስለሌለኝ፣ ፍቅር የሌለውና ያለው ሲጋባ ይጎዳዳል ብለህ ሳይከፋት አስረዳት። ከዛ በኋላ ደግሞ እራሷን የማገገም ጊዜ ታገኛለች እንጂ ገጭ ጓ ብታደርጋት እኮ የበለሰ ይቺ ልጅ ይብስባታል እንጂ ፍቅሩ አይቀንስላትም። እኔ ስለተጎዳሁ እኔ ልንገርህ እኔ የደረሰብኝን ስለማቀው ብላ ስትል በጣም ነው ያደነኳት። በነገራችን ላይ ግን አህሙም ይሄን ነገር ሊያስተምርበት ነው እንጂ በጣም የዋህ ነው በጣም። እና ይሄ ነገር የገጠመው ሰው በምን አይነት መንገድ ማለፍ አለበት፣ በዚህ ቦታ ላይ ብታልፉበት ምን ማድረግ አለባችሁ የሚለውን ሊያሳየን ነው። እና እሷ በጣም የመከረችው ምክር ደግሞ በጣም ቆንጆ ቆንጆ ምክር ነው የሰጠችው ሶፊ። በጣም አደንቃታለሁኝ። እና አንተ አሁን አህሙ እንዳለችው አንዳንድ ሁላችሁም ወንዶች ስትባሉ አንድ እህታችሁ ስትጎዳ ስታዩ እህቴ ብትሆንስ በዚህ ቦታ ላይ ያለችው፣ እናቴ ብትሆንስ በዚህ ቦታ ላይ አልፋበት ይሆን ወይ? ወደፊትስ ልጄስ የዚህ አይነት ልጅ መቼም ማግባት መውለድ አይቀርም። ልጄስ በዚህ ቦታ ላይ ቢደርስባት ይሄ ነገር የዘሩትን ነው የሚያጭዱት ይባላል። እና መልካም ስራ ስንሰራ መልካም ነገር ነው ወደፊት ለቤተሰቦቻችን የሚተርፈው። መጥፎ ክፉ ነገር ስንሰራ በእኛ ላይ እንኳ ባይመጣ በልጆቻችን ላይ ይመጣል፣ በእህቶቻችን ላይ ይደርሳል። የዛን ጊዜ ለካ የዛኔ የሰራሁት ስራ ነው ብለን ብንነድም ምንም ዋጋም የለው። ሳንነድም በፊት ጥሩ መፍትሄ ለነዛ ልጆች መስጠት ነው። ፍቅር አለች፣ እውነቷን ነው ሶፊ፣ ወደህ አይደለም ይዝህ ሳታስበው የሚመጣ ነገር ነው። ወዶ ፍቅር አይመጣም። ቀስ በቀስ አንድ ሰው ጋር ትግባባለህ ወይ እንዲሁ ታየዋለህ። በሆነ ነገር በቃ ውስጥህ እየተጎዳ ውስጥህ እየተጎዳ ያን ሰው ከአቅም በላይ ፍቅር እየያዘ ሲሄድ የዛኔ ነው አውጥተህ የምትተነፍሰው። የዛን ጊዜ ደግሞ ያ ሰው የማይወድህና የማያፈቅርህ ከሆነ በጣም ትጎዳለህ። ስለዚህ ይቺ ልጅ ደግሞ ወዳ አይደለም እንግዲህ ከራሱ የተሰጠን ተፈጥሮ ነው ይሄ ነገር፣ ተሰጥኦ ነው የሚባለው ይሄ ፍቅር ማለት ነው እንጂ ወዶ ማንም የሚያመጣው ነገር እንዳላደለ ያስረዳችበት መንገድ በጣም አሪፍ ነው ብዬ ነው የተገነዘብኩት። ምክሯ ምናምኗ በጣም ነው የተመቸኝ የሶፊ ዛሬ። እና አህሙን በዚህ አይነት እንግዲህ ያመጣው የተፋቅረው አንዱ አፍቅሮ አንዱ ካላፈቀረ ግዴታ አፍቅሬ ማለት እንደሌለ ያስተማረበት መንገድ ጥሩ ነው። ለራሱም ይሆነዋል፣ ለራሱም ትምህርት ይሆናል፣ ለሌሎችም ትምህርት ይሆናል ብዬ ነው የማስበው። ያ ሰው ደግሞ በመጥፎ ሳይሆን በጥሩ ነገር አብሮ እንዲቀጥሉ ማድረግ፣ ከዛች ላይ ደግሞ በመጥፎ ነገር መለያየት ሳይሆን ጥሩን ነገር ጥሩ ሀሳብ ነገር ሰጥቶ ያቺ ልጅ እንዳትጎዳ ማድረግ መልካምነት ነው። መልካም ንግግር ሰደቃ ነው ይባላል። መልካም ስራ ደግሞ ዋጋ ያሰጣል፣ ዋጋ አለው፣ ለብዙ ነገር ዋጋ አለው። በሚመጣ ነገር ሁሉ ወይኔ ያ የሰራው ስራ ነው እንደዚህ የመጣብኝ የሚሉ ሰዎች ብዙ ጊዜ ሲጸጸቱ ታያላችሁ። ለምን? ሳያስቡት ሰውን ያስከፉበት፣ ሰውን የበደሉበት ነገር ዙሮ በቤተሰባቸው ወይም በራሳቸው አንድ ቀን ሲደርስባቸው ያኔ ለካ ሰውን የበደልኩበት ቀን ነው፣ ለካ ያኔ ሰውን ያስከፋሁበት ቀን ነው በማለት ይጸጸታሉ። ስለዚህ ከጸጸት ለመውጣት በእያንዳንዱ ነገር ሲደርስባችሁ እኔ ብሆን፣ እህቴ ብትሆን፣ በዚህ ቦታ ላይ ልጄ ብትሆን ብላችሁ ስታስቡት ነው የምትረጋጋ፣ ለሰው ልጅ ጥሩ መንፈስ ያለው ነገር መመለስ የምትችሉት ብላ ያለችው ነገር ሶፊ በጣም ጎበዝ ሆነሻል ዛሬ ማሻአላ፣ በዚሁ ጨምሪበት። አህሙም ደግሞ እንግዲህ ይችን ልጅ block ማድረግ ደግሞ መሸነፍ ነው እንጂ ማሸነፍ አይደለም። የሰው ልጅ ደግሞ block አይደረግም። Block ማድረግ subscribe ማንሳት መሸነፍ ነው እንጂ ማሸነፍ አይደለም። Block ብትደረግ ይችል ያ ስልክ block ቢደረግባት በአካል ፍለጋ መሄዱ አይቀርም። ለምን? አፍቃሪ ናታ። አንተ ደግሞ በሚዲያ ላይ የምትታወቅ ስለሆንክ የት ነው የማገኘው እያለች ብትሄድ ታገኘሃለች። ስለዚህ ሌሎችንም እንደዚሁ በድራማ እያየን ነው። ቤታቸው ድረስ ቤተሰቦቻቸው ድረስ እየሄዱ እግር የሚወድቁት ልጆች አሉና ለነዚ አይነት ተምሳሌትም ነው ብዬ ነው የማስበው። እና በመልካም ነገር ፍቅሯን እንድትረሳ የተሻለ እንድትፈልግ ወይንም እኔ አለይ ብለህ በላት ብላ ነበር ሶፊ። ወይንም እኔ አልፈልግሽም ስትላት ደግሞ ስሜቷ ይነካል። ግን አንተ እኔ ሌላ ፍቅር ያለሁኝ ሌላ አፍቃሪ ያለኝ ብለህ ስትላት መቼም ሌላ አፍቃሪ እያለ እኔን አፍቅሬ ስለማትል ራሷን ትመልሳለች ያለችው ምሳሌ በጣም ወድጀዋለሁ። አዎ እሷን ላለማስከፋት አንቺ እኔን ወደሽኛል፣ እኔን ደግሞ ሌላ የወደድኳት አለችኝ፣ የወደድኳትን ትቼ አንቺን ማግባት አልችልም እና ሌላ ፈልጊ፣ አይዞሽ፣ አብሽሪ፣ ከኔ ለመራቅ ሞክሪ ብለህ በሰላም ተለያያት ያለችው እና እምቢ ብሎ ሲላት ግን እኔ እንዳታስከፋኝ ብላ እንዳላለቅስ ብላ ያለችው ነገር በጣም ተመችቶኛል። እንግዲህ ይህን ይመስላል ውድ ተመልካቾቼ። እንግዲህ ዛሬ ጆሲም መጥቶልናል፣ ፈኪዬ ፍልቅልቋ መታልናል፣ አህሙም መጥቷል። ሁላቸውም እንግዲህ አዲስ አበባ ላይ ተሰባስበዋል ማለት ነው። ከዚህ በኋላ ፍቅር ሰላም ሰጥቷቸው አልሐምዱሊላህ ሙእሚኖች ኢንሻአላህ ምንም ነገር ሳትፈጥሩ በመካከላችሁ ደስ ብሏችሁ አንድ ላይ እየመጣችሁ እንዳለፈው እንደነበረው ያኔ ያለን ነገር በአላህ ተወክል አሳልፋችሁ በቃ ደስተኛ ሆናችሁ እሱም ጆሲም እንዳለው ከዚህ በኋላ እኛ አንድ ላይ አንተ ትብስ አንተ ትብስ እያልን በቪዲዮ እየመጣን እንቀርባለን። እናንተም እኛን ለማበረታታት ወደኋላ አትበሉ ብላችኋል። እኛ ሁልጊዜም እንወዳችኋለን፣ እናከብራችኋለን። እናንተ ብቻ ከካሜራ ፊት ለፊት ምንም ነገር አታሳዩን። እኛ በቃ ሲከፋችሁ ይከፋናል፣ ስትደሰቱ እንደሰታለን። ምን ለቀውልን ይሆን? መጥፎ ነገር ስትለቁብን ስናጣችሁ ደግሞ በተለይ አንደኛችሁን ከአንደኛችሁ ቦታ ላይ ስናጣችሁ ይጨንቀናል። በእርግጥ ሌሎች ጋር አትስሩ ማለት አይደለም፣ ስሩ። ግን ደግሞ ዞራችሁ ደግሞ እናንተም ጋር እየተገናኛችሁ ድምቅምቅ ብላችሁ ስትሰሩልን እኛ እንወዳችኋለን። ስለዚህ እኛንም እንዳይከፋን እናንተም እኛም ማስደሰት አለባችሁ ማለት ነው። ቀጣይ ደግሞ እንግዲህ ከዚህ በኋላ ቃል ገብታችሁልናል አብራችሁ በደስ በሚል ቪዲዮ እየተቀያየራችሁ እየመጣችሁ እንደምትሰሩልን ነው። እኛም ደግሞ ለመመልከት ሁላችሁንም አህሙንም 100,000 ለማስገባት ጆሲም 90,000 ደርሶ መጥቷል። ትንሽ ነው የቀረው 10,000 ለማስገባት 10,000 እንግዲህ ዛሬ በለቀቀው 100,000። ፈኪየም እንግዲህ share እንዲያደረጋችሁ ሁላችሁም challenge።